ሲያሳስታለሽ አለሁልህ።
ሰላም ነው?
ደህና ቁጭ በል።
ወንበሩን ሳላስጠጋልሽ።
ችግር የለውም። እንዴት ነህ?
ሰላም ነው?
አለሁልህ።
አለን አለን አለን። ምንድን ነው ቆየሽ ደግሞ? ሰዓቱን አይተሻል?
ያው የሴት ነገር ታውቅ የለ።
ሰዓቱን አይተሻል ታዲያ?
አዎ። ምን ነው babe?
በጣም እኮ ነው የቆየሽው። እና ደግሞ ለምንድን ነው የጠራኝ አትይም? ደግሞ አንቺ ምን አይነት ሰው ነሽ?
ያው እንደ ሁልጊዜው እንዴ፣ ለምንድን ነው የጠራኸኝ ማለት ሁሌ እንገናኝ የለ እንዴ?
እና ሁሌ ብንገናኝ አስቸኳይ ነው አላልኩሽም እንዴ ዛሬ ደግሞ?
Okay እሺ፣ ምን ነበር? እኔ እኮ አንዳንዴ ታውቃለህ።
መጀመሪያ ቆይተሽ መተሻል፣ ሁለተኛው ደግሞ አትጠይቂም። እሺ ችግር የለውም።
እንዴ ነው አይደለም babe፣ የምሬ ነው እንዴ።
አይደለም።
እሺ እና ምን ነበር?
ሀሳቡማ ያው ምን መሰለሽ፣ እንዲህ ቁጭ ባልኩበት የሆነ ነገር እያሰብኩ በድንገት ለምን ለእሷም አልነገራትም ብዬ አሰብኩ።
ምንድን ነው?
ለምን አንቺና እኔ አሁን አድገናል አይደል?
አዎ እንዴ፣ መቼስ አሁንም ህፃን አይደለም።
አይ ራሳችንን እናውቃለን አይደል?
አዎ።
ክፉና ደጉን።
ልክ ነው እንዴ።
እሺ፣ እንደዛ ከሆነ ለምን ከ family ጋር አታስታውቂኝም?
ማለት?
ማለት እኛውን አድርገን ራሳችንን እስካወቅን ድረስ family ዎችሽን ደግሞ መታወቅ አለብኝ።
አዎ።
እነሱ ያው እና በቪዲዮ ብቻ ነው የሚያውቁኝ፣ ደግሞ በአካልም አያውቁኝም።
መታወቅማ አለብህ።
ለዛ ብታስታውቂኝ የሚል ሀሳብ አለኝ።
አይ ልክ እኮ ነህ፣ ግን ደግሞ እኔ እንጃ አሁን ጊዜው ነው ብዬ አላስብም። ማለትም ጊዜ አለና ገና ልጆች ነን እና ጊዜ አለን ማለት no ልጆች ነኝ ስል ገና ብቻ ለማስታወቅ አሁን አሪፍ ጥሩ ጊዜ ነው ብዬ አላስብም።
ምንድን ነው
እንደኔ።
እንደውም አሁን ነው እኮ አሪፍ ጊዜ፣ ብንተዋወቅ አሪፍ ነው። ያው ለቡና መጠራራትም አለ።
አይ ልክ ነህ።
እበላለሁ እንጂ ማታ ማታ።
አዎ። ግን እኔ አሁን ለነ mother ስነግራቸው የሆነ ታውቃለህ ብዙ ነገር አለ። እርግጥ ያውቁሃል የሆነ ያውቁሃል።
በአካል ባያውቁኝም እኮ ግን ያው መታወቅ እኮ ግዴታ ነው።
አዎ ልክ ነህ፣ ያውቁሃል።
እንዴ እስከዚህ አብረን ቆይተን መታወቅ አለብኝ።
ግን አሁን ላይ ጊዜው ነው ብዬ አላስብም። ማለትም ጊዜ አለ።
መች ነው ታዲያ ጊዜው የሚሆነው አሁን ካልሆነ?
ያው
አንቺ ደግሞ ሁሌ የኔን ሀሳብ አትቀበይም እንዴት እንጂ።
አይደለም፣ እንደዛ አይደለም፣ የምሬ ነው።
የምር እያስከፋሽኝ ነው ፍቅር።
No፣ እኔ ላስከፋ ፈልጌ አይደለም። እዚህ ጋር እየተረዳኸኝ አይደለም። እኔ ለማለት የፈለግኩት ጊዜ አለና ገና አሁን ባስተዋወቅህም ባላስተዋወቅህም ገና በጣም ብዙ የሚጠብቀን ነገር አለ።
እሱ ስለዚህ ቀድመን እንዘጋጅ እኮ ነው ያልኩት።
ስለዚህ ቀድመን የሚደረገውን ነገር እናድርግና ማለትም ምን ብቻ ብዙ የሚጠብቁ ጊዜያቶች አሉ፣ life ኦች አሉ።
እና እኔ እኮ እሱ ነው
ይሄንን እንኑርና እስኪ ቢያንስ ወደ ትውውቁ እንሄዳለን።
መጀመሪያም እኮ ነው እያልኩሽ ያለሁት እሱ ነው። አዎ እንዳልሽው ከፊታችን ረጅም ጊዜ አለ። ቢሆንም ግን አሁን የምታወቅበት ጊዜ ደርሷል ብዬ አስባለሁ በራሴ።
አይ ገና ነው።
ታስታወቂኝ ደግሞ ያው አይከፋም።
አይ አይከፋም እኮ ልክ ነህ፣ ግን ደግሞ ገና ነው፣ ጊዜው ገና ነው፣ አልደረሰም።
እኔም ደግሞ ኧረ ተይ ተይ።
የምሬ ነው። አሁን ነው ብዬ አላምንም። አሁን ጊዜያችን ነው ብዬ አላስብም። እኔ በበኩሌ
መች ነው ታዲያ እንደዛ ከሆነ?
እርግጥ እኮ የደረሰ ነው አሁን ላይ።
አሁን ብቻ እኮ አይደለም የጠየቅኩሽ፣ ገና ያኔ ነው የጠየቅኩሽ። ያኔም እንደዛ አልሽኝ። እሺ አልኩኝ።
አዎ ያኔማ ጭራሽ ጊዜያችን አለበት።
አሁንም ድጋሜ ጠየቅኩሽ።
አሁን ግን ያው የተቃረበን ነው።
እና አሁን እኮ ደርሷል ሲጀመር ጊዜው።
ከቆየኸው አይብስማ። ብቻ
የምር እያስከፋሽኝ ነው በአሁኑ።
እኔ አንተን ላስከፋ ፈልጌ አይደለም። እዚህ ጋር ይሄ ምንም ማድረግ ማልችለው ነገር ነው።
አይ ምንም የሚከብድ ነገር እኮ የለው። መሄድ ነው መታወቅ ነው በቃ አለቀ።
አይ አሁን ጊዜ አይደለም። ብዙ ነገር እኔ ለ family ከማስተዋወቄ በፊት ብዙ ነገር ለቤተሰቦቼ ማውራት ይጠበቅብኛል ምናምን እና ከዛ በኋላ ነው መሆን ያለበት። ብቻ ሁሉም step አለዋ።
አዎ እሱ
እንደ step ኡ ቢሆን ጥሩ ነው እና አሁን ጊዜያችን አይደለም።
Okay, step አንድ ብለን እኮ እሱን እንጀምር እያልኩ እኮ ነው። እነዛን ደግሞ ለማስተካከል መንገድ ይከፍትልናል።
እኮ no። Step አንድ ብለንማ ጀመርን እኮ ግንኙነታችንን እየቀጠለ እየቀጠለ አሁን የቤተሰብ ደረጃ ላይ ደርሷል ብዬ አላስብም እኔ። እና ገና ነን፣ ልትረዳኝ ሞክር። ጊዜ አለና እንዴ ደግሞ አብረን ነን። ምን የሚያጣድፍ ነገር አለ? ቀስ ብለን የሆነ ነገር ይዘን ምናምን እዛ ብናስተዋውቅ እንኳን ምን አላችሁ አይነት ምን አለ ቢባል አንተ እንኳን የሆነ ሙሉ ሆነ እንድትቀርብ ነው የምፈልገው።
ገባኝ እኮ፣ ቢያንስ እንኳን መንገድ ላይ እንኳን ስንገናኝ እኮ ሰላም ለመባባል እንኳን እኮ አሪፍ ነው።
አይ ጊዜው አይደለም።
ጊዜው አይደለም። ኧረ ተይ babe።
አይ አይደለም እኮ babe፣ እዚህ ጋር አሁን ሄደን ልተዋወቅ እንኳን ብትል የሆነ ይዘን መሄድ መምጣት ያለብን ነገሮች ሊኖሩ ይችላሉ።
ችግር የለውም። ለስጦታ አስበሽ ነው። እሱንም ይዘን እንሄዳለን። ችግር የለውም።
አዎ እኮ ግን
ችግር አለው ታዲያ? እሱን ገዝተን ይዘን መሄድ አለቀ በቃ።
አይ አሁን ጊዜ አይደለም፣ ተው ይቅር።
እሺ መች ነው የሚሆነው ታዲያ? እንደዛ እያለን እኮ።
No ብዙም እርግጥ አሁን ተቃርበናል እና ግን ብዙ አሁን ላይ የሚያስፈልጉን ነገሮች አሉ እና ልትረዳኝ ይገባል።
ቆይ ቆይ ቆይ፣ እሺ መረዳቱን
እዚህ ጋር
ቆይ እሺ አታምኚኝም? እኔ
እንዴት ነው ማላምንህ? ይሄ እኮ ማመን አለማመን አይደለም።
ወይስ አፍረሽ ነው በእኔ?
ባፍር እንዴት አብሮ ይሆናል?
ታዲያ እንሂድና እንተዋወቃቸው በቃ። እነሱም ደስ ይላቸዋል ብዬ አስባለሁ።
እኔ እኮ የሆነ የራሴ የሆኑ ችግሮች ስላሉብኝ ነው ታውቃለህ። ማለትም ስለ family ዎቼ ማውቀው ነገር አለ እና ለዛ ነው ጊዜያችን አይደለም ብዬ ልልህ የቻልኩት።
እኔም እኮ ወጉን ልጠብቅ እያልኩ ነው። አስቢው እስኪ ስጦታ አስቢው እስኪ ሱፍ ለብሼ ስጦታ ይዤ ልተዋወቃቸው እነሱም እንዴት ደስ እንደሚላቸው አስቢ እስኪ።
ልክ እኮ ነህ። እኔ እኮ አይ ደስ ይላቸዋል እኮ ግን በጊዜ ሲሆን ነው ደስ ሊላቸው የሚችለው።
አሁንም እኮ እሺ መች ነው ያኔም እንደዛ አልሽኝ። አሁን
ፍቅር የተረዳኸኝ አይደለም አሁን ያለኸው።
አንቺ እኮ ነሽ ልትረጅኝ ያልቻልሽው።
እኔማ ተረድቻለሁ። እሺ አትተዋወቅም እኮ እያልኩ አይደለም።
እሺ አምናለሁ አልሽኝ፣ አላፍርብህምም አልሽኝ።
አይ እኮ ነው አትተዋወቅም አላልኩማ።
እና
እያልኩ ያለሁት ትንሽ ጊዜ ታገሰኝ፣ ጊዜ እፈልጋለሁ ነው። እና በቃ ትንሽ ታገስና በቃ ሁሉ ነገር እንደምትፈልገው ይሆናል። ጊዜ እንድሰጠኝ እፈልጋለሁ።
እሺ ጊዜ ጊዜ ጊዜ
Mother ላማክራት፣ ከዛ father ለ father ነግራው የሆነ ምን አይነት የእሱን እንትን እና ከዛም የሆነ አይነት ነገር ከሆነ እንትን እንላለን።
ቆይ ደስ አይላቸውም እንዴ እኔን ቢያዩ?
I don't ደስ የሚላቸው ይመስለኛል። ግን ደግሞ የሆነ አንተም ደንቡን ልጠብቅ አይደል ያልከው፣ እኔም እናቴን ላማክራት እኮ እኔም እንደ ሴቶቹ በቃ እናቴን ላማክራት፣ father እንድታናግረው ላርግ፣ ከዛ ምን አይነት ምላሽ እንደሚሰጡኝ ልይና ቀን ወስነን ትመጣና ትተዋወቃል።
እና ወግ አለን እኮ ወግ አለን ኢትዮጵያውያን አንድ
ደግሞ ዝም ብለህ መተህ አይደለም፣ የሆነ ፕሮግራም ነገር ሊኖር ይገባል።
አሁንም ጊዜ ሌላ
እራት ምናምን ተዘጋጅቶ ምናምን ነው
ችግር የለው። እሱን እኮ እኔ ጋር ተይ አልኩኝ እኮ።
No እሱን በቃ አስተካክለው ነው አንተ ልትመጣ የምትችለው እንጂ ዝም ብለህ መተህ hi hi ተባብለህ የምትሄድበት ነገር ስላልሆነ ጊዜ ስጠኝና mother ማማክሬትና አውርተን የሚደረገው እናደርጋለን።
ለእኔ ተይው እሱን። እኔ ወጣዋለሁ እሱን ችግር የለውም።
ምን ታስባለህ?
እንደዛ ይሻላል።
አዎ አይሻልም?
አንቺ ካልሽሽ።
ምነው ከፍቶሃል እንዴ?
አይ።
አይደለም እኮ ይህ ምን መሰለህ፣ ብቻ አውርተንበታል። እኔ ወደኋላ እንድመለስ አታርገኝና ልትረዳኝ ሞክር። ደግሞ ዋና የእኔና ያንተ ፍቅር ነዋ።
አዎ እሱ ነው፣ ግን እኔም እኮ እሱን ነው እያልኩ ያለሁት።
እኮ እኔ እወድሃለሁ፣ አንተም ትወደኛለህ። በቃ ሌላው ትርፍ ነው።
እሺ በቃ እጠብቃለሁ፣ ችግር የለም። መጠበቅ ነው፣ እጠብቃለሁ በቃ።
የኔ ባትሆን ይቆጨኝ ነበር።
ደግሞ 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 ረስቼው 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 ስንሄድ ካሜራ ይዘን ነው የምንሄደው።
ምንድን ነው? እንዴ አስፈላጊ ነው።
እና ካሜራው እያጀበ እንደውም ለምን በዛው እንገባም?
አይ ካሜራ እስካለ ድረስ
ማለት ጋብቻ በካሜራ ነው እንዴ?
ምናምን አስቢ እስኪ፣ ሚዜዎች አሉ ምናምን።
አይ የሰርጋችንም አለ ካሜራ፣ ችግር የለውም። ለዚህ ግን ካሜራ አስፈላጊ ነው።
ይዘን እንሂድ በቃ ቪዲዮ እስከሆነ ድረስ ተመልካቾችም ደግሞ ደስ ይላቸዋል።
አይ እሺ፣ ችግር የለውም።
እሺ አልሽኝ?
እሺ።
እሺ፣ አመሰግናለሁ።
ችግር የለውም።